ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። አንድ ሰው አሜን አይልም? እስቲ ደግሜ ላንብብ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ታደርጋላችሁ? ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳም ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። እስቲ ኃይል በወረደ ጊዜ በልስ፣ መንፈስ በወረደ ጊዜ በልስ፣ የእግዚአብሔር ኃይል ባገኘን ጊዜ በልስ፣ የእግዚአብሔር ምስክር እሆናለሁ። በኢየሩሳሌም በልስ፣ በይሁዳ፣ በሰማርያ፣ በምድር ዳርቻ ሁሉ የእግዚአብሔር ምስክር እሆናለሁ። ዛሬ የእግዚአብሔር ኃይል ያገኘኛል፣ መንፈስ ያገኘኛል፣ ክብር ያገኘኛል። ሃሌሉያ! እስቲ አጠገባችሁ ያለውን ሰው የእግዚአብሔር መንፈስ ያገኛል በሉት። የጌታ ኃይል ያገኛል። ዛሬ እግዚአብሔር መንፈስ ያገኛል በሉት፣ በሉት፣ በሉት። ሃሌሉያ! እንቀመጣለን። ክብር ለአምላካችን ይሁን። አሜን ነው። ጌታ ኢየሱስ ክርስቶስ ይህንን የተናገረው ቃል ለሐዋርያቱ ነው፣ ለመረጣቸው፣ ከእንደገና ደግሞ ካሉበት ስፍራ ልቅም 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 አድርጎ ያሉበትን ሁኔታ ካሉበት ሁኔታ አውጥቶ ከተለያየ የሕይወት ክፍል ወስዶ ሰብስቦ ካመጣ በኋላ፣ ካዘጋጀ በኋላ፣ ትምህርት ቢሆን፣ የስብከት አይነት ቢሆን፣ የተአምራት አይነት ቢሆን፣ በቃ በሙሉ የሚያስፈልገው መንፈሳዊ ዓለም ማለት ነው። የተረዱትንም ያልተረዱትንም፣ የሚረዱትንም የማይረዱትንም፣ የሚረዱትን እያስረዳ የማይረዱትን በምሳሌ እየነገረ ቀጥቀጥ አድርጎ 3 ዓመት ከምናምን ጊዜ ካስተማራቸው በኋላ፣ ካስታጠቃቸው በኋላ፣ እንግዲህ አሁን ይሄ የወሰዳችሁት ትምህርት፣ ይሄ ያገኛችሁት እውቀት ይበቃል፣ ሂዱ አላላቸው። እናንተ ምን እንዳላችሁ ታውቃላችሁ? መንፈስ ይወርድባችኋል። አሁን እናንተን ሙሉ የሚያደርግ የእግዚአብሔር መንፈስ ያገኛችኋል። እስኪ መንፈስ ያገኘኛል በሉ። ይኸውላችሁ መንፈስ ሲያገኝ፣ የእግዚአብሔር መንፈስ አግኝቷቸው ምንም ተራ የነበሩትን ሰዎች ጥበብ ሰጣቸው። መረዳታቸውን ቀየረ። ከምድር አወጣቸውና ድሮን የሚያስቡትን ሐሳብ፣ አስተሳሰብ ቀይሮ ሌላ ሰው አደረጋቸው። እግዚአብሔር ዛሬ መንፈስ ሲያገኝ ትቀየራለህ። መንፈስ ሲያገኝ መረዳት ይለወጣል። መረዳት ይለወጣል። ጥበብ አገኛለሁ፣ ጥበብ እሞላለሁ። ምን ሲያገኝ? እስቲ ጮክ ብላችሁ በሉ። መንፈስ ቅዱስ እንግዲህ መጽሐፍ ቅዱስ እንደሚናገረው የመሳሰሉትን ሰዎች ሊያወጣ ይችል ይሆናል እንደሱ እንደተሰደደው። ነገር ግን የጌታ ኃይል ሲያገኘው፣ መንፈስ ሲወርድበት ምን እንደሆነ ታውቃላችሁ? እንዳለ እስራኤላውያኖችን ከብቱን፣ ምኑን፣ ሕፃናቱን በቃ እንዳለ እስራኤል የሚባለው የእስራኤልን ትውልድ ከፈርዖን እጅ ምን አደረገ? ነጥቆ አወጣ። የኔና እናንተ ላይ የሚመጣው ኃይል አሁን የእኛን ነገር ብቻ አይደለም ነጥቆ የሚያወጣው፣ የቤተሰብን ነጥቆ ያወጣል። በኢየሱስ ስም ነጥቆ ያወጣል። የጎረቤትን ነጥቆ ያወጣል። አንተ ለቤተሰብ ትተርፋለህ። አንተ ለጎረቤት ትተርፋለህ። አንተ ለጓደኛ ትተርፋለህ። በሱስ ላለው አስመላጭ ትሆናለህ። በብዙ ነገር እስራት ውስጥ ለገባው አስመላጭ ትሆናለህ። ከፈርዖን እንዳስጣለ ሙሴ ፈርዖንን አስጥሎ እስራኤልን ነፃ እንዳወጣ ብዙዎችን እግዚአብሔር መንፈስ ሲያገኘን፣ የጌታ ኃይል ሲወርድብን፣ ከእግዚአብሔር መንፈስ ስንቀበል ለጎረቤት እንተርፋለን፣ ለቤተሰብ እንተርፋለን፣ ላልዳኑ ወንድሞች ትተርፋለህ፣ ላልዳኑ ጓደኛ ትሆናለህ። ሃሌሉያ! የጌታ መንፈስ ያገኘን፣ መንፈስ ቅዱስ ያገኘን፣ የእግዚአብሔር ኃይል ያገኘን፣ እንደ ሌላ ሰው የሚያደርግ የእግዚአብሔር ኃይል ያገኘን። በመጽሐፍ ቅዱስ ኃይል ያገኛቸው ሰዎች ሙሴ ብቻ አይደሉም። አስቴር የምትባል ምንም ነገር ብታዩት ለምንም መሆን የማትችል የምትመስል፣ ነገር ግን በስደት የመጣች፣ እግዚአብሔር በምክንያት ንጉሥ ፊት ያስገባል። ነገር ግን ጥፋት ደግሞ ሲመጣ በጥፋቱ መካከልና እግዚአብሔር ማለት ንጉሱ መካከል ገብታ ብዙ አይሁዶችን ከጥፋት ያዳነች። አሜን አትል?
እግዚአብሔር እኛን ሲመርጠን ወይም የእግዚአብሔር ኃይል ሲያገኘን ወንድሞችና እህቶች የምናደርገው ነገር ብዙዎችን የማስለቀቅ ቅባት ይመጣል። ብዙዎች ካሉበት፣ ምክንያቱም አንዳንዴ እኮ እኛ ለሌሎች መትረፍ የማንችለው እኛ ብዙ ነገር ይዞናል። አይደለም አይደለም? እኛን የያዘ ነገር አሁን በጌታ በኢየሱስ ይፍረስ በሉ። ሃሌሉያ! ይፍረስ ከቤት።